ዛሬ ወደ ፖለቲካው ዓለም ጎራ ብንልስ? ነገር ግን እንደምንጊዜውም እግር ኳስ ዋነኛ ርዕሰ ጉዳያችን ነው። እርግጥ ነው የዓለም እግር ኳስን በበላይነት የሚያስተዳድረው ፊፋ እግር ኳስ ከፖለቲካ ተጽዕኖ ነፃ መሆን እንዳለበት የሚያስገድድ መርህ አለው። ነገር ግን እግር ኳስ ከፖለቲካ ተጽዕኖ ነፃ አይደለም። ይህ ከ90 ደቂቃ አንድ ጨዋታነት በላይ የሆነን እግር ኳስ ለየት ያሉ ያልተነገሩና አዝናኝ ጉዳዮችን የምናነሳሳበት የ90 ፕላስ የዩቲዩብ ቻናላችን ነው። በዚህ ቪዲዮ ከፍተኛ ፖለቲካዊ ንክኪ ያላቸውን እግር ኳስ ክለቦችን እንመለከታለን። ለመመልከት ዝግጁ ከሆናችሁ ቪዲዮውን like በማድረግ እንድትጀምሩ ጠይቃለሁ። ስፖርትና ፖለቲካ ምንም አይነት ግንኙነት የላቸውም የሚሉ ሰዎች ባርሴሎና የሚባል ክለብ እንዳለ ፈጽመው የማያውቁ መሆን አለባቸው። ከክለብም በላይ የሚል ፍቺ ያለው የመፈክራቸውን ላወቀ ባርሳ ነገሩ ሁሉ እግር ኳስ ብቻ እንዳልሆነ ይገለጥለታል። ካታሎኒያ በሰሜን ምስራቅ ስፔን የምትገኝ ባርሴሎና፣ ጂሮና፣ ሌይዳና ታራጎና የሚባሉ ከተሞችን የምታጠቃልል ራስ ገዝ የሆነች የስፔን ግዛት ነች። ምንም እንኳን በስፔን አስተዳደር ውስጥ የሚገኙ ቢሆኑም ራሳቸውን ከስፔናውያን የተለዩ አድርገው ነው የሚቆጥሩት። ለዚህም 300 ዓመታትን ወደ ኋላ ተጉዘው በስፔን ወታደሮች ተሸንፈው በግድ ወደ ስፔን ግዛትነት ከመቀላቀላቸው በፊት እንደ ሀገር የራሳቸው ሉዓላዊነት የነበራቸው ሕዝቦች እንደነበሩ ያነሳሉ። ከ1939 እስከ 1975 በነበረው በታዋቂው አምባገነን የስፔን መሪ ፍራንሲስኮ ፍራንኮ ዘመን ካታሎናውያን የካታላን ቋንቋቸው እንዳይነገርና ሴኒየራ የሚል መጠሪያ ያለው ቢጫና ቀይ ባንዲራቸው እንዳይውለበለብ ታግደው ነበር። ታዲያ በ1931 የጀመረው ከስፔን ግዛትነት የመገንጠል ጥያቄያቸውን የሚያቀነቅኑበት ብቸኛው መንገድ የነበረው ባርሴሎናና የመጫወቻ ሜዳው ካምፕ ኑ ነው። እነሆ ዛሬም ድረስ ባርሴሎናና ካምፕ ኑ የካታሎኒያ ማንነትና ራስን በራስ የማስተዳደር ምልክት ሆነው ያገለግላሉ። 70 ዓመታትን የተሻገረውን የነጻነት ጥያቄያቸውን የሚያቀነቅኑበት መሰብሰቢያቸውም ነው። ለዚህም ነው ክለባቸውን ከክለብም በላይ ሲሉ የሚጠሩት። በዓለም ላይ ካሉ ከፍተኛ ውጥረትና ፉክክርን ከሚያስተናግዱ ደርቢዎች አንዱ ኦልድ ፈርም ደርቢ የሚል መጠሪያ ያለው የሬንጀርስና የሴልቲክ ክለቦች ጨዋታ ነው። ደርቢው በዕድሜ ትልቁ ደርቢ እንደሆነ ይታመናል። በሁለቱ የስኮትላንድ ግላስኮ ከተማ ክለቦች መካከል ጥልቅ የሆነ መጠላላትና ፉክክር ያለ ሲሆን ለደርቢነታቸው ምክንያቱ የአንድ ከተማ ክለብ መሆናቸው አይደለም። ይልቁንም በመካከላቸው ያለው የሃይማኖትና ፖለቲካ ልዩነቶች ማስተናገጃ ምልክቶች መሆናቸው ነው። ሬንጀርስ የፕሮቴስታንት ክለብ ሲሆን ሴልቲክ ካቶሊኮችን ይወክላል። ይህ አንዱ የልዩነታቸው ምክንያት የሆነው ሃይማኖታዊ ገጻቸው ሲሆን በፖለቲካዊ አመለካከታቸው ደግሞ ሴልቲኮች የአይሪሽ ብሔርተኝነትን ሲያቀነቅኑ፣ ሬንጀርሶች የስኮትላንድ ብሔርተኝነትን ያንጸባርቃሉ። እነዚህ ልዩነቶችን የፈጠረው የክለቦቹ አመሰራረት ነው። ከ150 ዓመት በላይ ዕድሜ ያስቆጠረው ሬንጀርስ የተቋቋመው በ1872 የግላስኮ ከተማ ምዕራባዊ ክፍል ነው። እግር ኳስን ለጊዜ ማሳለፊያነት ይጫወቱ የነበሩ ወጣቶች ስብስባቸውን ወደ አንድ መደበኛ ተቋምነት ከፍ ለማድረግ ተስማምተው መሰረቱ። ይህ ቡድንም በወቅቱ በብዛት ፕሮቴስታንት የነበሩትን የመርከብ ግንባታ ሰራተኞችን ድጋፍ እያገኘ ይመጣል። ከጊዜ ወደ ጊዜ ሬንጀርስ በአቅምም በደጋፊም እየተጠናከረ መጥቶ የግላስኮ ከተማ ፕሮቴስታንቶችን በእግር ኳሱ መወከል ይጀምራል። በተጨማሪም በወቅቱ የመጀመሪያው የቡድኑ ደጋፊዎች የነበሩት የመርከብ ግንባታ ሰራተኞች እንግሊዛውያን የነበሩ ሲሆን ከሬንጀርስ እድገት ጋር የደጋፊ አቅሙ ከፍ ሲል የሬንጀርስ ደጋፊ የሚሆኑት ስኮትላንዳውያን የስኮትላንድ ብሔርተኝነት አቀንቃኞች መሆን ጀመሩ። በተጨማሪም ብዛት ባላቸው እንግሊዛውያን የመርከብ ግንባታ ሰራተኛ ደጋፊዎች ምክንያት የሬንጀርስ ደጋፊዎች ሀገራቸው ከብሪታንያ ጋር ባላት ህብረት ደስተኛ የነበሩና ህብረቱን የሚደግፉ ነበሩ። ቀደም ብለን ባነሳነው ኦልድ ፈርም ደርቢ የሬንጀርስ ተቀናቃኝ ሴልቲክ የካቶሊክ ሃይማኖት ተከታዮች የሚደግፉት ክለብ ሲሆን ከፖለቲካዊ እይታ አንጻር ደግሞ የአየርላንድ የዘር ግንድ ባላቸው ስኮትላንዳውያን ይደገፋል። ይህም እንደ ሬንጀርስ ሁሉ ከክለቡ ምስረታ ጋር የተገናኘ ታሪክን የያዘ ነው። በ1887 የተመሰረቱት ሴልቲኮች በሬንጀርሶች በ15 ዓመት ይቀደማሉ። በዛው ግላስኮ ከተማ የአየርላንድ ሰፋሪዎች በሚበዙበት ምስራቃዊ ክፍል የምትገኝ ካቶሊክ ቤተክርስቲያን ለመመስረታቸው ምክንያት ነች። ቤተክርስቲያኗ በአካባቢው ላይ ያሉ ድሆችን ለመርዳት አንድ የእርዳታ ቡድን ታቋቁማለች። የእርዳታ ቡድንም እንደ አንድ የገንዘብ ማሰባሰቢያ የእግር ኳስ ቡድንን ይመሰርታል። ታዲያ ለገቢ ማግኘት የተቋቋመውን የእግር ኳስ ቡድን በሀገራቸው የነበረው ረሃብን ሸሽተው በአካባቢው የሚኖሩ አየርላንዳውያን ከፍተኛ ድጋፍን እያገኘ መጥቶ ነው የዛሬውን ሴልቲክን የፈጠረው። ይህ የአየርላንዳውያኑ ተጽዕኖ ዛሬም ድረስ ዘልቆ በስቴዲየማቸው የአየርላንድ ባንዲራን የሚያውለበልቡት ሴልቲኮች የስኮትላንድ ብሔርተኝነት አቀንቃኝ ከሆኑት ሬንጀርሶች ጋር የማይታረቅ የሚመስለውን ከፍተኛ ተቀናቃኝነት ፈጥሯል። በየትኛውም የክለቡ ጨዋታ ወቅት 80 ሺህ ተመልካችን የሚይዘው ሲግናል ኢዱና ፓርክ በቢጫ ማሊያቸውን ሞልተው የሚገኙት የእውነተኛ እግር ኳስ ፍቅር ማሳያዎች ናቸው የቦሩሲያ ዶርትሙንድ ደጋፊዎች። ምንም እንኳን ዶርትሙንድ በታሪክም ሆነ ሌሎች አጋጣሚዎች ምንም አይነት የታወቀ የፖለቲካ ውገና የሌለው ክለብ ቢሆንም፣ በደጋፊዎቹ ምክንያት ግን በዚህ ዝርዝር ውስጥ ሊገኝ ችሏል። የቦሩሲያ ዶርትሙንድ ደጋፊዎች በየትኛውም ወገን ያለ አክራሪነትና አድሎችን ባለመቀበል የማያወላውል አቋማቸው ይታወቃሉ። ከስቴዲየማቸው አንዱ ክፍል የሆነውና Yellow Wall በመባል የሚታወቀው ታዋቂ የድጋፍ ቦታቸው ልዩነቶች ውስጥ የሚፈጠር የአንድነት ምልክት ነው ብለው ያምኑበታል። ይህ ታዋቂ ቦታቸው የጾታ፣ የዘር፣ የዕድሜ፣ የአስተሳሰብና ሌሎች ልዩነቶች በአንድነት በቢጫ ቀለም ስር ይታዩበታል። በመሆኑም በየጨዋታው የምንመለከተው የቢጫ ግድግዳ የእግር ኳስ ጨዋታ ትዕይንት ብቻ ሳይሆን አንድነትን የሚሰብክ የዶርትሙንዶች እሴት ማሳያ ነው። ይህንን የስቴዲየም ክፍል የሚሞሉት ደጋፊዎች ዘረኝነትን፣ ጽንፈኝነትና አድሎን ተቃውመው በተደጋጋሚ ድምፃቸውን አሰምተዋል። ልክ እንደ ባርሴሎና እግር ኳስ ክለብ ሁሉ የስፔኗ ባስክ ግዛት ነዋሪዎች ተወካይ ክለባቸውን አትሌቲኮ ቢልባኦን ከክለብም በላይ ሲሉ ይጠሩታል። ይህ ስያሜ ያለ ምክንያት የመጣ አይደለም። ታሪክን ከፖለቲካ ጋር ያያያዘ ከእግር ኳስ በላይ የሆነ ምክንያት አለው። ባስኮች በሰሜናዊ ስፔንና ደቡባዊ ፈረንሳይ ክልሎች ውስጥ ተከፋፍለው የሚኖሩ ራስ ገዝ ህዝቦች ናቸው። ታዲያ በቋንቋ፣ ባህልና ታሪክ አንድ የሆኑት እኚህ ህዝቦች ከየሀገራቸው ተገንጥለው የራሳቸውን አንድ ሀገር የመፍጠር ፖለቲካዊ እንቅስቃሴ እያደረጉ ይገኛሉ። ለዚህ የባስክ ሀገር ምስረታ ጥረት አንዱ መድረክ ደግሞ የስፔን ላሊጋው ክለብ አትሌቲኮ ቢልባኦ ነው። ቢልባኦ ፖለቲካዊ ፍላጎትን በእግር ኳስ ላይ በግልጽ የሚያንጸባርቅ ክለብ ነው። ቢልባኦ ፖለቲካዊ ፍላጎትን በእግር ኳስ ላይ በግልጽ የሚያንጸባርቅ ክለብ ነው። ክለቡ የሚታወቅበት አንድ ለየት ያለ ባህል አለው። ከባስክ ተወላጅ ውጪ ሌላ ማንነት ያለው ተጫዋች በፍጹም አያጫውቱም። ይህም አትሌቲኮ ቢልባኦን የባህላቸው ጠባቂና ራስን በራስ የማስተዳደር ፍላጎታቸው ማሳያ አድርገው እንዲቆጥሩት ያደርጋል። ለዚህም ነው ከክለብም በላይ ማለታቸው። የዛሬው ቪዲዮአችን ይህንን ይመስል ነበር። በዚሁ ርዕስ ሁለተኛ ክፍል ሌሎች አምስት ፖለቲካዊ ይዘት ያላቸውን እግር ኳስ ክለቦችን ይዘን እንመጣለን። ይህንን ቪዲዮ ከወደዳችሁት like ማድረጋችሁን አትዘንጉ። የየትኛው ክለብ አስገረማችሁ? Comment ላይ ጻፉልን። ተመሳሳይ የእግር ኳሳዊ ቪዲዮዎችን ለማግኘት የ90 ፕላስ የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ።